አርዕስተ ዜና። የትግራይ ጊዜያዊ አስተዳደር በፕሪቶሪያው ስምምነት መሰረት የተሰጠውን ኃላፊነት ሳይወጣ ጊዜውን ጨርሷል ተባለም። የበለስ ስኳር ፋብሪካ የ4 ወራት የሰራተኞች ደሞዝ መክፈል እንዳልቻለ ተገለጸም። በአማራ ክልል ያለው የጸጥታ ችግር ዛሬም እንደቀጠለ መሆኑ ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር በፕሪቶሪያው ስምምነት መሰረት የተሰጠውን ኃላፊነት ሳይወጣ ጊዜውን ጨርሷል ተባለም። የትግራይ ሰራዊት የበላይ አመራር ከጥር 12 እስከ 14 ቀን 2017 ዓ.ም ያደረገውን ስብሰባ ጨርሶ ዛሬ ባወጣው መግለጫም ጊዜያዊ አስተዳደሩ የትግራይን ሕዝብ አደጋ ላይ ከመጣል ባለፈ እዚህ ግባ የሚባል ስራ ሳይሰራ የቆይታ ጊዜውን አገባዶታል ብሏል። የትግራይ ሕዝብ በትግሉና በመስዋዕትነቱ ያረጋገጠውን መብቱን እንዳይጠቀም ተደርጓል ያለው መግለጫው ሕዝባችን በአካባቢያዊነትና አውራጃዊነት እንዲከፋፈል ተደርጎ አንድነቱ ከባድ ቀውስ ውስጥ ወድቋል ሲል ገልጿል። በዚህ ምክንያት የትግራይ ሕዝብ ወደ ኋላ ተመልሶ ለትግራይ በማይመጥን መንገድ በአካባቢና በመንደር እንዲያስብ፣ የመከላከያ ኃይሎቻችን እንዲሸማቀቁ፣ ጸረ ሕዝብና ዘራፊ ኃይሎች አድራጊ ፈጣሪ እንዲሆኑ ተደርጓል ሲል ገልጿል። በጊዜያዊ አስተዳደሩ ዘመን የሕግ ጥሰቶች እየተፈጸሙ የትግራይ ሰላም እየተናጋም የሕግ የበላይነት ጠፍቶ ሕዝባችን ተስፋ እንዲቆርጥ ተደርጓል ብሏል የትግራይ ሰራዊት የበላይ አመራር መግለጫም። የትግራይ ሕዝብ ሉዓላዊነት ተጥሶ ግዛታችንና ሕዝባችን በኃይል ተወስዷል ያለው መግለጫው በኃይል በተያዙ የትግራይ መሬቶች ያለው ሕዝባችን ዛሬም የዘር ማጥፋት ተግባር እየተፈጸመበት ነው ብሏል። የትግራይ ሕዝብ ሉዓላዊነት መገለጫ የሆኑ ምክር ቤቶች እንዲፈርሱ ተደርጎ አስተዳደሩ በምስለኔዎች በመተካቱም ሕዝቡ የመንግስትን አገልግሎት በአግባቡ እንዳያገኝ ስለተደረገ ለከባድ ችግር ተጋልጧል ሲል መግለጫው አሳውቋል። በትግራይ ውስጥ የተፈጠረውን ቀውስ ለጊዜያዊ አስተዳደሩ ያስታቀፈው የትግራይ ሰራዊት የበላይ አመራር መግለጫም የትግራይ ሕዝብ ያካሄደው ጦርነት የገጠመውን የዘር ማጥፋት ዘመቻ ለመከላከል እንጂ ሆን ብሎ ጦር ጠምቶት የተፈጠረ አለመሆኑ ቢታወቅም የተደረገውን የመከላከል ጦርነት እያንቋሸሹና እያጣጣሉ የሚያወሩ ግለሰቦች እንዲፈጠሩና እንዲበራከቱ ተደርገው በትግራይ ሕዝብ ላይ ተደራራቢ ችግሮች እየተፈጸሙበት ነው ብሏል። ጠላቶቻችንና የጠላቶቻችን ተላላኪዎች ወሬ ወለድ ድርሰት ፈጥረው እየተረኩ ሰላም ወዳድ መስለው እያደናገሩም የተጀምሮ የት እንደሚያበቃ የማይታወቅ ለውጥ የሚባል ሀሳብን በመደጋገም የህዝቡ ህልውና አደጋ ላይ ወድቋል ብሏል። ከነዚህ ችግሮች በመነሳት ባለ 13 ነጥብ መግለጫ ያወጣው የትግራይ ሰራዊት የበላይ አመራር ጊዜያዊ አስተዳደሩ ተልእኮውን ሳይፈጽም የቆይታ ጊዜው በመገባደዱ እንዲቀጥል ለማድረግ ጉዳዩን በተመለከተ በህወሓት 14ኛ መደበኛ ጉባኤ የተወሰኑት ውሳኔዎች ተግባራዊ እንዲሆኑ ሲል ገልጿል። በኃይል የተያዙ የትግራይ መሬቶችን እንዴት እንደሚያስመልስ በግልጽ ያላስቀመጠው የትግራይ ሰራዊት የበላይ አመራር መግለጫም የፕሪቶሪያው ስምምነት ሙሉ በሙሉ ሳይፈጸም ሰራዊቱ ይፍረስ የሚለውን ሀሳብ መኮነኑ በመጨረሻ ወደ ኃይል እርምጃ መግባቱ አይቀሬ መሆኑን አመላክቷል። ይህን አስመልክቶ ሰሞኑን ጎንደር ላይ በድብቅ የተወያየው የአማራ ባለስልጣናት ቡድን በወልቃይት ጉዳይ ጦርነት አይቀሬ መሆኑን ጠቅሶ ዝግጅት እንዲደረግ መወሰኑ ይታወቃል። የበለስ ስኳር ፋብሪካ የ4 ወራት የሰራተኞች ደሞዝ መክፈል እንዳልቻለ ተገለጸም። ፋብሪካው በኃይል አቅርቦትና በገንዘብ እጥረት ምክንያት ስራ ካቆመ ወራትን ማስቆጠሩ ታውቋል። በአማራ ክልል ጃዌ ወረዳ የሚገኘው የበለስ ስኳር ፋብሪካ በኃይልና በገንዘብ እጥረት ምክንያት ስራ እንዳቆመና የ4 ወራት የሰራተኛ ደሞዝ መክፈል እንዳልቻለ የተገለጸው በኢንዱስትሪ ሚኒስትሩ መላኩ አለበል በኩል ነው። በሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ላይ የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት ያቀረቡት አቶ መላኩ አለበል የበለስ ስኳር ፋብሪካን ጨምሮ በርካታ ኢንዱስትሪዎች ችግር ላይ መውደቃቸውን ተናግረዋል። ከዚህ በፊት ከ240 ቶን በላይ የስኳር ምርት ያመርት የነበረው የበለስ ስኳር ፋብሪካም ባጋጠመው የግብዓት አቅርቦት ክፍተትና የበጀት እጥረት ስራውን ሙሉ በሙሉ ማቆሙንና ላለፉት 4 ወራት ምንም አይነት የሰራተኛ ደሞዝ አለመክፈሉ በባለስልጣኑ አንደበት ተረጋግጧል። ሀገሪቱ ላይ በተፈጠረው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውስ ምክንያት ተረጋግተው መስራት ያልቻሉ በርካታ የሀገር ውስጥና የውጭ ሀገራት ቀላልና ከባድ ኢንዱስትሪዎች በመቶ ሺዎች የሚቆጠሩ ሰራተኞቻቸውን ሜዳ ላይ በትነው ስራቸውን እየዘጉ ከገበያ ወጥተዋል። የቀሩትም ስራ በማቆም ቋፍ ላይ ይገኛሉ። የበለስ ስኳር ፋብሪካ ብቻ ሳይሆን ሁሉም በሚባል ደረጃ የመንግስት ፋብሪካዎች ትልቅ የህልውና አደጋ ውስጥ ወድቀዋል ያሉት የህዝብ ተወካዮች ምክር ቤት አባላት ሁሉም ተቋማት በደንብ ሊጠኑና ሊፈተሹ ይገባል ሲሉ አሳስበዋል። በቅርቡ ብልጽግና ከውጭ አበዳሪ ተቋማትና መንግስታት ብድር ለማግኘት ሲል በዶላር ምንዛሬ ላይ የዋጋ ማሻሻያ ማድረጉን ተከትሎም በኢንዱስትሪ ጥሬ ዕቃዎች ላይ ከፍተኛ የዋጋ ጭማሪ መደረጉን የሚናገሩት የዘርፉ ባለሙያዎች መንግስት እንዲህ አይነት ውሳኔዎችን ሲወስን ተከትለው ሊመጡ የሚችሉ የገበያ አለመረጋጋቶችን ለመቆጣጠር የሚያስችሉ ስትራቴጂዎችን ተግባራዊ ባለማድረጉ ነገሮች ከቁጥጥር ውጭ እየሆኑ ነው ሲሉ ተችተዋል። አሁን ላይ ሀገሪቱ በገጠማት የኢኮኖሚ ቀውስ ቁጥራቸው በውል የማይታወቅ መምህራን፣ በፋብሪካዎችና ሌሎችም ተቋማት ተቀጥረው የሚሰሩ ሰራተኞች በደሞዝ መቋረጥ ምክንያት ህይወታቸው ምስቅልቅል ውስጥ ገብቷል። በቅርቡ በአፋር ክልል አዋሽ አካባቢ በተከሰተው ርዕደ መሬት ምክንያት የከሰም ስኳር ፋብሪካ ከፍተኛ ጉዳት ደርሶበት ሙሉ በሙሉ ስራ ማቆሙንና ከ4000 በላይ የሚሆኑ የተቋሙ ሰራተኞች በመጠለያ ካምፕ እንደሚገኙ መዘገባችን አይዘነጋም። በአማራ ክልል ያለው የጸጥታ ችግር ዛሬም እንደቀጠለ መሆኑ ተሰማም። በክልሉ በተለይም በጎጃም የተለያዩ ዞኖች በፋኖና በመንግስት ኃይሎች መካከል በሚደረጉ ግጭቶች በህዝቡ ላይ ከፍተኛ ጉዳት እየደረሰ መሆኑ ታውቋል። በአዊ፣ በሰሜን፣ በምስራቅና በምዕራብ ጎጃም ዞኖች ባለው የጸጥታ ችግር አሁንም በርካታ ትምህርት ቤቶች እንደተዘጉ ቀጥለዋል። በአካባቢው የሚንቀሳቀሰው የመከላከያ ሰራዊት ከባለፈው ጥምቀት ዋዜማ ጀምሮ በፋኖ ታጣቂዎች ላይ የሚወስደውን እርምጃ አጠናክሮ የቀጠለ ሲሆን አንዳንድ በጽንፈኛው ስር ወድቀው የቆዩ አካባቢዎችን ነፃ ማድረግ መቻሉም ታውቋል። በፋኖ ታጣቂዎች ዝርፊያ፣ እገታና ግድያ የተሰላቸው የሰሜን ጎጃም ህዝብ ለመከላከያ ሰራዊቱ በሰጠው ጥቆማም ዮሐንስ አለማየሁ የተባለ የፋኖ መሪ ነኝ የሚል ግለሰብን ጨምሮ ከ13 በላይ ፋኖ አባላት እንዲደመሰሱ አድርጓል ተብሏል። መንግስት የአካባቢው ሚሊሻ በጸረ ሽምቅነት አሰልጥኖ በማሰማራት እየወሰደው ባለው እርምጃም ከዚህ በፊት ከህዝቡ የተዘረፉ ተሽከርካሪዎችንና ሌሎች ተንቀሳቃሽ ንብረቶችን እያስመለሰ ይገኛል። በመከላከያውና በክልሉ የጸጥታ ኃይል የጋራ ጥምረት የሚሳደደው ፋኖ በደረሰበት አካባቢ ሁሉ ሰብል በሚሰበሰቡ አርሶ አደሮች፣ የመንግስት ሰራተኞችና መንገደኞች ላይ ነጻ እርምጃ እየወሰደ ነው ተብሏል። በፋኖ ትግል ተስፋ የቆረጠው ማህበረሰብ የፋኖን እንቅስቃሴ በተመለከተ ለመንግስት መረጃ መስጠት መጀመሩ ፋኖን ተስፋ እንዳስቆረጠውና ብልጽግናም ከዚህ በፊት ሲያደርገው ከነበረው የማስከበር ዘመቻ በተሻለ መልኩ ለውጥ እያመጣ እንደሚገኝ ታውቋል። ይሁን እንጂ አሁን ብልጽግና ውስጡ ነው የመንግስትን ወታደራዊ እንቅስቃሴ ለፋኖ አሳልፈው የሚሰጡ ካድሬዎች እንዳሉ ይታወቃል። በተመሳሳይ በሰሜን ሸዋ፣ በማዕከላዊ ጎንደርና ሰሜን ወሎ አንዳንድ አካባቢዎች ዛሬም በመከላከያውና በፋኖ ኃይሎች መካከል ግጭት እንዳለና የጸጥታ ችግር ባለባቸው አንዳንድ አካባቢዎች ማህበራዊ እንቅስቃሴዎች መስተጓጎላቸውን የመረጃ ምንጮቻችን ገልጸዋል። በሌላ በኩል በመላ ጎንደር ቀጠና የአማራ ነጻ አውጪ ነኝ በሚል የሚንቀሳቀሰውን የፋኖ ታጣቂም ከሌላ ክልሉ አካባቢ ለየት ባለ መልኩ የቀጠናው ካድሬዎች ምህረት በማስገባት በወልቃይት ጉዳይ ከወያኔ ጋር በሚኖረን ጦርነት አብረን እንሰለፍ የሚል አጀንዳ ፈጥረው የራሳቸው ወንበር ጠባቂ ለማድረግ በሽምግልናና በተለያዩ ማሳመኛዎች ወደ ራሳቸው ለማምጣት እየሰሩ መሆናቸው ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።